ድምፅ ቢሰጣት።
አስቢ እሙዬ፣ ላንቺ ሰጥቶሽ የለም።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬም ተመልሰን መተናል። ከባድ ነው፣ ከባድ ነው። እንግዲህ ሁለተኛ ቀን ነው። ትላንትና ነበር ቪዲዮ የሰራሁት፣ ዛሬ ድጋሚ ቪዲዮ እየሰራሁኝ ነው። Free time እያገኘን ነው ማለት ነው guys ኦችዬ። የእኔን ትጋት እያያችሁ እናንተ ደግሞ ምን ማድረግ አለባችሁ? ምን ማድረግ አለባችሁ? በትክክል subscribe ማድረግ አለባችሁ፣ like ማድረግ አለባችሁ። እስኪ ዝቅ ብላችሁ እዩዋት፣ ስንት like ደርሳለች አሁን? በቃ ጨምርባት። ትንሽ ነው የምትሆነው አደለ? ከፍ እንበል፣ አብረን አብረን ከፍ እንበል። እንደዚህ ካልተጋገዝን እንዴት ይሆናል? ዝቅ ብለህ እንዳየሃት ዝም ብለህ እንዳትመለስ በዛው like አድርግ፣ like አድርግ ያንቺ መማዬ። ለማንኛውም ግን ዛሬ ባባበዱ ቪዲዮዎች ተመልሰን መተናል። ያስቁናል፣ ፈታ ያደርጉናል ብዬ ያሰብኳቸውንና እንዲሁም ደግሞ ሌሎችም ቪዲዮዎች ያዝናናሉ፣ እንዲሁም ከሰርግ ጋር ተያይዞ ያሉ ቪዲዮዎችን ይዤ መጥቻለሁ። ስለዚህ አብረን እናያለን። እኔም ባላየኋቸው እንስቃለን፣ ባየኋቸውም ደግሞ እናንተም ከኔ ጋር አብራችሁ እንደምትዝናኑ ተስፋ አደርጋለሁ። ለማንኛውም guys ኦች እኔ AirPod ኤን አድርጌ እስክመለስ ድረስ እናንተ like አድርጉ። Subscribe ያላደረጋችሁና ለቤቱ አዲስ የሆናችሁ ሰዎች በሙሉ subscribe ማድረጋችሁን እንዳትረሱ። Subscribe ካረጋችሁ በኋላ ደግሞ የደወል ምልክቷን ነክታችሁ all የምትለዋን button ተጫኑ። So በየቀኑ ወይ በየሁለት ቀኑ ቪዲዮ post ባረኩኝ ቁጥር ይደርሳችኋል ማለት ነው። ለማንኛውም guys ኦችዬ yeah ወደ ቪዲዮ።
የሚሰራው ተረኛ ታክሲ ግባ
እየተከተለች ነው።
ለነዋሪዎቿ ምቹ ከተማ እናድርጋት።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልባለህ። አንተማ betting ም ትቆርጣለህ በዚህ ቤት። ለአሁን የት ነው የምትገባው? አንቺ ወይሸላ ኢጥስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከምጣድ ያስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰለኝ።
ወይኔ።
በውጭ አልነበረው እንዲህ ስገባ።
ወይኔ።
እንትን የማብራት ክፍል ተብዬ እኮ ሰፈር ሰላም ናችሁ። ቻርጁን ላምጣላችሁ እና
ወይኔ ታኩሬ።
ውሰዱት፣ ውሰዱት፣ እኔ ልቀቁኝ።
አላገኙትም። ኧረ ላሽ፣ ከልጆች ጋር አትነካኩ። ህፃናት ናቸው ብላችሁ አትነካኩ። የምሬ ነው። ከልጆች ጋር መነካካት አያዋጣም። አሁን ኢትዮጵያ ላይ በተለይ አዲስ አበባ ላይ ህፃን ልጅ ነው ብለህ ምናምን ነገር ይቅርባችሁ። እድሜ ድሮ ቀረ። በእድሜ መፈራት መፍራት ምናምን ነገር ድሮ ቀረ። እናቴ የዘንድሮ ጤጣውና ህፃኑ ነው የበዛው። ኧረ አልተቻሉም፣ አልተቻሉም። እና ራሳችሁን ጠብቁ። ታኩሬ እንዳይለምድሽ፣ እንዳይለምድሽ አባቴ ይቅርብህ። ምክር ነው።
ተጠርጣሪው በሚሰራው content ሚስቱ ጥላው ሄዳለች።
ይሄ content።
ተጠርጣሪ እስካሁን ድንግል ነው። ተጠርጣሪው በሻማ ወጪ በጣም ተጨንቋል።
ተጠርጣሪ ከ ChatGPT ጋር የፍቅር ጥያቄ ይላላካል።
ለአንተ ብቻ አይደል እንዴ ነገርኩህ። ተጠርጣሪው ማታ ማታ ጅብ ይጋልባል።
ኧረ እባክህ እንዴ!
ይጋልባል።
ተጠርጣሪ sigma ነኝ ብሎ ያስባል፣ ግን የሴት ጥማት አለበት። ወይኔ።
ተጠርጣሪው ሀብቱን ያመጣው አመድ ላይ ተንደባሎ ነው።
Yep፣ አስቡት፣ አስቡት ማለት ነው ማንዬ፣ ይሄ ይለያል እኮ፣ የእሱ ይለያል። አሁን ባለው እንትን በጠንቋይነቱ አባብዬን እንትን በማለቱ ሚስቱ ጥለው አይደለም ቤተሰቦቹ፣ ልጆቹ፣ ሁሉም እናት አባቱ፣ ወንድም እህቱ ራሱ ጥለውት ቢሄዱ እኮ ያሳምናል፣ ያሳምናል። በደንብ ነው የሚያሳምነው። እንዲመለሱልህ ከፈለክ የፈለግከውን አድርግን፣ አይመለከተኝም። አይ ምን አገባን እኛ፣ ባልቸገረን እየገባን እኮ ነው እንደዚህ ጦስ ውስጥ የምንወድቅ ያለ ነው።
እሙ፣ አስበሽዋል ግን ለቢምቢ የአህያ ድምፅ ቢሰጣት?
አስቢ እሙዬ፣ ለአንቺ ሰጥቶሽ የለም?
Emotional damage.
ለአንቺ ሰጥቶሽ የለ እንዲ ያሏሏት mother ይመቾት፣ ማሚዬ ይመቾት። Emotional damage እንዲህ ነው። ይሄ በጣም emotion ኗን ብቻ አይደለም ብዙ ነገሯ ነው damage የሚያደርገው። ለቢምቢ አህያ ድምፅ ቢሰጣት ሌላ ታሪክ እኮ ነው። አታስቢ፣ ለአንቺ ሰጥቶሽ የለ ግን ይለያል። My goodness። ኧረ ዘንድሮ እናቶች ግን እናቶች ብሰዋል፣ በእናቶች ብሰዋል ዘንድሮ።
አህያ የሆነ ልጅ፣ አህያ የሆነ ልጅ፣ ዝም ብሎ አህያ የሆነ ልጅ እንዴ! ኢቱ እኔ የምልሽ ግን አህያ ስንት ጥርስ አለው?
ልቀቀኝ ወደዛ። ምን አቅላለሁ?
ቶ እንደውም ሌላ አህያ አልጠይቅም እንዴ? ዳኒ፣ አንቺ እንኳን ቺምፓንዚ ነሽ።
Emotional damage.
ቺምፓንዚ ነሽ አንቺ እንኳን አላለው። አይ መድኃኔዓለም ግን ምን ይሻለናል? የአህያው በዛ፣ የአህያው በዝቷል በጣም።
በዚህ ሰዓት በተሰማ ጥናት ኢትዮጵያ ውስጥ ከ100 ሴቶች ሁለቱም ለፍቅረኛቸው ታማኝ እንዳልሆኑና ውሽማ እንዳላቸው የሚያሳይ ጥናት ማውጣቱንም ጉርሻ ይዞት ከወጣው መረጃ ላይ ተመልክቻለሁ። በኢትዮጵያ ውስጥ አንድ ስሙን እንዳይጠቀስ የፈለገ ግብረሰናይ ድርጅት እንዳስታወቀው ይህ ጥናቱ እጅግ አስቸግሮት እንደነበር አክሎ የተናገረ ሲሆንም በዚህም ታዲያ ከ100 ሴቶች ሁለቱ ሴቶችም ለፍቅረኞቻቸው ታማኝ አይደሉም፣ በባሎቻቸውም ታማኝ አይደሉም፣ በጎን ውሽማ ይዘዋል የሚል ጥናቱን ይዞ ወጥቷል። ታዲያ ከ100 ሰዎች 98 ሴቶች ደግሞ ታማኝ መሆናቸውን ከዚሁ ጥናት ላይ መመልከት እንችላለን ማለት ነው። በዚህ ጥናት መሰረት ደግሞ ሴቶች እድሜያቸው ካነሱ ወንዶች ጋር ነው ድብቅ ግንኙነት እንዳላቸው ጥናቱ ያሳየው። ጥናቱ አክሎም ታዲያ ሴቶች ብዙ ጊዜ እንዲህ የሚያደርጉትም ፍቺንና መለያየትን ፈርተው ነው። እንዲሁም ደግሞ አጠገባቸው ያለች መጥፎ የሴት ጓደኛም ተጽዕኖ እንደፈጠረችባቸው ጥናቱ አመልክቷል። ይህ በጣም ጥሩ ጥናት ይመስለኛል። ምክንያቱም ከ100 ሴቶች 98ቱ ታማኝ ናቸው።
ከየትኛው ነው የምጀምረው? Okay እሺ፣ የሁለቱን እንቶ ቢያንስ 98ቱ ታማኝ ናቸው ብለን ማለት ነው። ያው በእኛም በወንዶችም በኩል ይኖራል። ለመወቃቀስ ሁለቱን ብቻ እንያዝ፣ 98ቱ ስለሚታመኑ ይብራሽ። ከምንድን ነው ከጥሩ መጥፎ አይጠፋም አይደለ? የጓደኛ ግን እንትን አለበት። አያችኋ፣ ሰማችሁ? ምን ያክል ሴት ጓደኞቻችሁ ይሄን ያህል ተጽዕኖ እንዳላቸው ራሳችሁ ጋር ለሴት ሴት ጓደኛ ምን አይነት ተጽዕኖ እንዳላት ተመልከቱ። በጣም ኃይለኛ ተጽዕኖ ነው ያላችሁ እርስ ለራስ ማለት ነው። Positively የሆነ በጣም positive ሆነሽ በዛ energy motivate የምታረጊያትን ሴት እና negative energy ኖሮሽ motivate የምታረጊያት ልጅ ተመሳሳይ ይዘት አይኖራትም። ከምንም ነገር በላይ ለሴትም ለወንድም ነው። ግን I think ወንድ ጋር ያን ያህል ወንድ እንደ mood ኡ ነው። ተመቸህም አልተመቸህም ይቀራል። የቀረው ነው የሚቀረው። ምንም ያን ያህል እንትን የለንም፣ የሚካበድ ነገር የለውም። ግን ሴቶች እሷ አደረገች፣ እሷ ሆነላት፣ እሷ እንደዚህ አደረገች፣ እሷ እንደዚህ ሊሆንላት ነው፣ እሷ እንደዚህ ብላኝ ነበረ። በጣም በጣም በቃ way ውን ይምረጥ እንጂ ወይ positively ወይ negatively ይሁን እንጂ ነገሩ ምን ያክል እርስ ለራሳችሁ impact እንዳላችሁ እያያችሁ ነው። ይህን ያክል ጥናት ተደርጎ ለሴት ጓደኛ oh my goodness ራሳችሁን የሆነ እስኪ ምን አይነት እንትን ላይ ነው? እውነት ነው እውነት አይደለም? እስኪ ያው እኛ comment መስጠት አንችልም። አንዳንዴ እኮ comment የማይሰጥባቸውን ጉዳዮች አሉ። ግን ብዙ ጊዜ የምንሰማውም ነገር ስለሆነ የጓደኛ ተጽዕኖ ምናምን የሚለው ነገር እናንተ በራሳችሁ ወይ የተሰማችሁን comment ላይ ሴቶች እና ደግሞ እንደዚህ አይነት ነገር ያያችሁባቸው ሴቶች ያሉ ወንዶች ካላችሁም እናንተም ሀሳባችሁን መግለጽ ትችላላችሁ። Free ነው። ምንም ያን ያህል እንትን ከባድ ነገር የለውም። Go ahead guys፣ እኔ አንብቤ ይመልሳል። እቺ የድሮ የ20 ሚሊዮን ብር ቀልድ።
20 ሚሊዮን ብር ከሚሰጥህና ለአንድ ደቂቃ ከእግዚአብሔር ፊት ከምትቆም?
በምን ስራዬ እንዴ? በምን ስራዬ፣ በምንስ ሞገሴ፣ በምንስ ክብሬ ነው ከእግዚአብሔር ፊት የምቆመው?
ምን ለማለት ነው?
በቃ።
ሰማችሁታ? እኔ አይደል እኔ አልፈልግም። እኔ መነካካት አልፈልግም። አንዴ ይህን ያህል ድፍረቱ ካለ 20 ሚሊዮኑን አትልም እንዴ? በምን ድፍረቴ በምን ስሬ ምናምን የሚል እንቶ ፈንቶ ውስጥ ከምትገባ ይህን ያክል መዳፈር የምትችል ከሆነ ብሩን አትልም? ምን ዳርዳሩን ያስኬዳል? ምን ያክል እንደከፋን ግን እያያችሁ ነው። ምን ያክል እንደከፋን እየተመለከታችሁ ነው ዘንድሮ።
ያው ከቴዲ አፍሮ የምወደው ማለት ነው አምለሰትን ነው።
ላሽ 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 ላሽ። ይገባል።
Hallo.
Hey, zwaar. Neem even twee biertjes mee.
ይህማ ጭብጨባ ያስፈልጋል። Wow, creative መሆን አለባችሁ ከጓደኞቻችሁ ጋር ስትሆኑ። Smart ያልሆነ ሰው ይበላል። መጫወቻ ነው የምትሆኑ አለበለዚያ ከጓደኛ ጋር ቤተሰብህ፣ ሚስትህ፣ ሌላ ዘመድ አዝማድ ያልተጫወተብን ጓደኛ ነው መጫወቻ የሚያደርግ። እንደ ጓደኛ መጫወቻ የሚያደርግ ህብረተሰብ የለንም እኮ። በጣም ግን smart እናቴ ትሙት። Wow. ምን ሆኖ ነው ልብስ እየቀየረ ያለው ካፕቴኑ? ኦ፣ ሊጸልይ ነው። Yeah, what? This is crazy። እንዴት እንደሚያዩት እያያችሁ ነው። እንዴት እንደሚመለከቱት እዩ።
Monsieur, qu'est-ce qu'il y a?
የምርህን ነው?
Mais qu'est-ce qui ne va pas?
Vous osez me couper dans la prière.
Dans la prière,
Il est midi, je dois prier.
Mon Dieu, midi dans l'air, midi dans l'air.
Non, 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 non.
መጸለይ አልችልም አይነት ነገር መሰለኝ።
Peu importe l'endroit, peu importe où vous vous retrouvez, nous on est dans les airs. Je dois pas prier parce qu'on est dans les airs.
Toute chose, il y a un temps pour toute chose.
Quelle vie des gens? C'est vous qui jouez avec ma vie, avec moi et Jésus-Christ. Non, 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 je suis musulman, c'est pas Jésus-Christ. Avec Mohamed Ali. Non, pas Mohamed Ali. Avec Mohamed.
Monsieur, rentre là-bas. Qu'est-ce que tu nous fais là? Il y a un temps pour toute chose. Qu'est-ce que tu nous fais?
Laissez-moi prier.
On est dans les airs, on est dans les airs.
እኔ እገልሃለሁ። አይቀለድም እንደዚህ አይነት ቀልድ። እንዴ ፈጣሪ ጸሎትህን እዛው እያበረርክ ብትጸልይ አይሰማህምና ነው። አንድ፣ ሁለት፣ ሶስት፣ አራት፣ የአምስት ሰው ህይወት አጥፍተህ ፈጣሪ ራሱ ጸሎትህን የሚሰማ ይመስላል? ትቀልዳለህ እባክህ። እንደዚህ ቢያደርግ ምን ትላላችሁ እናንተ? እኔ ብሆን wow፣ በጣም የማይሆን ሀሳብ እኮ ነው። ካፕቴን ከወንበሩ ተነስቶ መጥቶ ሹፌር መኪናውን drive ላይ አድርጎ መሪውን ለቆ ከወንበሩ ተነስቶ የኋላ ወንበር ላይ እንደ መቀመጥ በሉት። እናንተ ከኋላ ወንበር ቁጭ ብላችሁ እየሄዳችሁ ነው። Uber ወይ የሆነ እንትን ምንድን ነው Ride በሉት። ሹፌሩ መሪውን ለቆ ነዳጁ ላይ የሆነ ነገር አስቀምጦ እዛው drive ላይ ሆኖ እየነዳ መኪናው እየሄደ መኪናው እሱ ዘሎ መጥቶ ካጠገባችሁ ሲቀመጥ ዝም ብላችሁ imagine እስኪ ምን ያክል እንትን ሊሆን እንደሚችል። Oh my goodness። ምን ነው ጋሼ? በስመ አብ፣ ጋሽዬ ምን ሆኖ ነው? የመጀመሪያው ነገር እንዴት በዚህ እድሜዎት አገቡ ነው። ሁለት ደግሞ እንደው ቢያገቡስ ስርዓት፣ ባህል፣ ወግ የሚባል ነገር በእነርሶ ጊዜ በእናንተ ጊዜ አልነበረም? ምንድን ነው እየተፈጠረ ያለው? እሺ ይሁን ሳሟት። እንደው ምንድን ነው እንደዚህ መዞር? ዞሯት እኮ አባባ ማለት ጋሼ ዞሯት ልጅቷን። ዘንድሮ ሰው አፍልቶበታል ነው ፈልቶብናል። ለማንኛውም ግን ይሁን እስኪ ከዚህ ቀጥሎ ማሳያችሁን የሰርግ ቪዲዮ ከዛ በኋላ ሀሳቤን እናገራለሁ። እርገጠው እርገጠው እርገጠው። በመጀመሪያ ደረጃ ሚስት ይሄንን ቪዲዮ እያየሽ ከሆነ አናስገባም ሰርገኛ እርገጠው። ቻው። ይኸውልሽ ከነ ሚዜውም ህዝቡም እዛው መሆን ይችላል። ይረጋገጡ። እኔ ሄጃለሁ፣ አንጋባም። እኔ ሄጃለሁ፣ አታገኘኝም። ከዛ በኋላ እርገጠው አናስገባም ሰርገኛ የለም። ቀኑ ተቆርጦ ልንጋባ 1ና 2 ሰዓት ቀርቶን አናስገባም ሰርገኛ ደጅተኛ አይነት እንትን ፕሮግራም ወፍ። እውነትም አናስገባም ሰርገኛ እንዳልሽው እኔ ቃልሽን ሰምቼ እጠፈላለሁ። እንደዚህ አይነት መራገጥ መረጋገጥ ምን የሚሉት ነው? በቃ ይጋባሉ እኮ የታወቀ ነው እንዴ። የድሮ በእናት በአባቶቻችን ጊዜ የነበረው አናስገባም ሰርገኛ እኮ ልክ አለው። ውይ በስመ አብ እንዴት ደስ እንደሚል የእነሱ እኮ። ይሄ እኮ የምርም በስነ ስርዓት እዛ ጋር የሚራገጠው በሩ ላይ ቆሞ አናስገባም የሚለው ወንድ ማለት ለራሱ የፈለጋት ነው የሚመስለው። አንዳንዱ ይላል ሙሽራው በዛ ቦታ ላይ ሆኖ አለመፋየቱ እንጂ ማለት ነው። ሙሽራውን በዛ energy ቢያገኙት ይጫወቱብሃል። ኧረ ይሄ ነገር መቅረት አለበት። የእኔ ሚስት ግን ከአሁኑ እወቂ፣ እንደዚህ አይነት ነገር ካለ እኔ ሄጃለሁ፣ አታገኘኝም። ወይ ሌላ በዛው በዛው ሱፍ ሌላ ሙሽራ አገባልሻለሁ እንጂ ማለት ነው። እኔ እንደዚህ ተፋይቼ ምናምን ነገር አይሆንም። ሰዎቼ ተጨርሰው ምናምን ነገር ይመለሱ ይሆናል፣ ቤተሰቦቼም ሌሎቹም እንደዛው። አላደርገውም። ስለዚህ ከአሁኑ ይህንን አውቀሽ አናስገባም ሰርገኛ አይኖርም ብለሽ ለቤተሰቦችሽ አስረግጠሽ ነግረሽ ምናምን ምናምን እንትን እንላለን እንጋባለን እንጂ my goodness ግን seriously ይሄ ነገር የምር እንደ ባህል ራሱ መቅረት ያለበት ነገር ነው። አሊያም ደግሞ እንደ ድሮ እናት አባቶቻችን ሲጋቡ እንደነበረው መሆን ያለበት ነገር ቢኖር ይሄ ነገር ነው እንጂ እንዴ እንጋደላለን፣ ህዝብ ያልቃል። በሰርግ ቀን ሚዜ ቢሞት ማን ተጠያቂ ሊሆን ነው? ጉድ እኮ ነው ዘንድሮ። ለማንኛውም guys ኦች የዛሬው ቪዲዮ ይህንን ይመስል ነበረ። በቪዲዮቹ ፈታ ዘና እንዳላችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ በሚቀጥለው ቪዲዮ I'll make sure የ giveaway ውን እንደምሰራላችሁ በሚቀጥለው ቪዲዮ እናየዋለን እሱን ማለት ነው። So ለማንኛውም በሚቀጥለው ቪዲዮ እስካገኛችሁ ድረስ ሰላም ሁኑ። እወዳችኋለሁ። መልካም ጊዜ።